ያልተማርከውን ትምህርት ተምሬያለሁ ብለህ ዲግሪ የምትሰርቀው ትዕቢተኛ ስለሆነ፣ ትዕቢተኞች ስለሆን ራሳችንን በራሳችን እንቀብራለን በትዕቢት።
እግዚአብሔርን ነገር እንኳን በፖለቲካ ቀምረው ከዘር ጋር ለሚያጭበረብሩ
አጭበርባሪ ነጋዴ አለ፣ ፍርደ ገምድል ዳኛ አለ፣ አጭበርባሪ ፖለቲከኛ አለ።
ከእምነት እስከ መንግስት በአገልግሎት ላይ ያለን እኛ የታማኝነት ችግር አለብን።
ታማኝነት የሚባለው እሱ እኔ ባላየው እግዚአብሔር ያየኛል የሚል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረትህ ቸርነትህ የአባትነት ፍቅር ሳይለየን እንዲህ ባለ መልኩ በፊትህ እንድንገኝ፣ እንድንሰበሰብ፣ እንድናስቀድስ፣ እንድንዘምር፣ እንድንማር የረዳህን፣ በፍቅርህ የሰበሰብከን፣ በጥባቆትህ የጠበቅከን፣ በመግቦት የምትመግበን፣ በማይወሰን ቸርነት በዚህ ሰዓት ደግሞ በፊት እንድንሆን የረዳህን ክብር ምስጋና ውዳሴ ላንተ ይሆንልን። አምላካችን እግዚአብሔር ታላቅ ምሕረትህ የተነሳ ብዙ የፈራነው ነገር ሳይሆን እንዳንተ ምሕረት እንዳንተ ቸርነት በዚህ ሰዓት ደግሞ በፊት በሕይወት ቁመናልና በድቅድቅ ጨለማ ውስጥ አንተ ብርሃን ሆነህን፣ ተስፋ በሚያስቆርጥ ሕይወት ውስጥ አንተ ተስፋ ሆነህን ሕይወትን እንድንመራ ስለረዳህን፣ የአንተ የአባትነት ፍቅር ስላለየን፣ ምድራችንን በቸርነት እስካሁን ስለጠበቅ፣ በያሉበት ምዕመናንን ስለምትንከባከብ አሁንም እናመሰግናለን። በዚህ ሰዓት እንዲህ ባለ መልኩ በፊት እንድንቆም ካደረግከን፣ እናታችን የቅድስት ድንግል ማርያምን ረድኤት በረከት እንድንሳተፍ ካደረግከን፣ እስካሁን ድረስ በባረከን በረከት ረክተናል። እንደገና ቀሪውን ጊዜ ደግሞ አስተምረን ሐሳብህንና ፈቃድህን እኛ እንድንሆንልህ የምትፈልገው ነገር እንድንሆንልህ በቃልህ እንድታስተምረን ፈቃድህ ይሁንልን። ክብርና ምስጋና ለተቀደሰው ስሙ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። ቆይ ከኔ ጋር እልል እልል ባትሉ ጥሩ ነው። ያው ጸሎት ስለሆነ አሜን ነው የሚባለው። እልልታውን ትተውታላችሁ። የእልልታ ጊዜ አይደለም አሁን። ክርስቶስ ከሙታን ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የአሁኑ የሰላምታ ልውውጥ ይሄ ነው። እንዲያውም እንዲህ እላለሁ፣ ክርስቶስ ከሙታን ተነስቷል፣ እናንተ አዎ በእውነት ተነስቷል ትላላችሁ። ክርስቶስ ከሙታን ተነስቷል። ክርስቶስ ከሙታን ተነስቷል። ክርስቶስ ከሙታን ተነስቷል። አዎ በእውነት ተነስቷል። የትንሣኤ ተስፋ በልባችን አስቀምጧል። የዘላለም ሕይወት እንዳለን ማረጋገጫ ሆኖልናል። ስለዚህ እግዚአብሔር እናመሰግናለን። እልልታ የለም አሁን አሜን ነው የሚባለው። አሜን ብቻ። እልልታ ዝም ብሎ በቃ ሳይገባውም ሲገባውም እልልታ የእልልታ ጊዜ አይደለም። አሁን አሜን ነው የሚባለው። እግዚአብሔር ይመስገን። በቃ እንግዲህ ብዙ አይደለም የምቆየው። እዚህ ሀገር ያው ብዙ ሰው ስለማያስቀድስ የተነበበውን ወንጌል አንጠይቅም። አያስቀድስም ሰው ቢያስቀድስም አይሰማውም። ስለዚህ አንጠይቅም። እኛ በምንኖርበት በዚያ በአሜሪካን ሀገር ሰው ያስቀድሳል። ስለዚህ የተነበበው ወንጌል ማን ነው ብለን እንጠይቃለን። ሰው ይመልሳል። በዚያ ተነስተን እንማራለን። እና በቤተ ክርስቲያናችን ዛሬ እንዲነበብ የተሰጠን በግጻዌ በሚል የንባብ ማውጫ የየቀኑ ንባብ ዛሬ በ21 ቀን በቅዳሴ ሰዓት እንዲነበብ የተወሰነው ወይም የተቀመረው የወንጌል ክፍል የማቴዎስ ወንጌል ምዕራፍ 18 ከቁጥር 6 ነው የሚሉት። እኔ ከ5 ጀምሮ ነው ያስነበብኩት። እነሱ የጨረሱት እስከ 12 ነው። እኔ እስከ 14 እንዲጨረስ አድርጌዋለሁ። ሐሳቡ አንድ ላይ እንዲሆን ብዬ ማለት ነው። ግን ይህንን ቃል ማን አልኩኝ? ወንጌሉን አቤት። እስቲ መጽሐፍ ቅዱስ ከቤታችሁ ያላችሁ እጃችሁን አሳዩ። መጽሐፍ ቅዱስ ያላችሁ የምታስቀምጡበትን ቦታ የምታውቁስ? የምታስቀምጡበትን ቦታ የምታውቁ ማለት የምታነቡ ማለት ነው። አንዳንዶቹ እዚያ የውጭ ሀገር ነው አሁን ማወራችን፣ እናቴ የሰጠችኝን መጽሐፍ ቅዱስ ከትራሴ አርጌ ይላሉ። አንዳንዶቹ የሚያስቀምጡበትን አያውቁም ስለማታነቡ ማለት ነው። ስለዚህ በዚህ ሐሳብ ላይ ተነስተን ሶስት ነጥቦችን እንወያያለን። በዚህ ወንጌል አጠቃላይ የማቴዎስ ወንጌል ምዕራፍ 18 ከቁጥር 1 እስከ መጨረሻው ድረስ በሶስት ነጥቦች ነው የሚጠቃለለው እና በዚህ ውስጥ ወንጌላዊው ዛሬ ስንፈታተን ስንወዳደር ነበርና የእመቤታችን ምን አምጥቶት እዚህ ውስጥ ብሎ ጠይቆኛል። እና እውነቱን ነው አይመስልም፣ ግን በደንብ ካነበብነው የእናታችን የቅድስት ድንግል ማርያምን የእመቤታችን ሐሳብና ባህሪ የሚገልጽ ነው እና በዚህ ወንጌል ውስጥ ሶስት ትልቅ ነጥቦች አሉ ብያቸዋለሁ። የመጀመሪያው ትህትና ነው ያለው። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ ጥያቄ አቀረቡ። ጥያቄው ምንድን ነው? ዛሬ እኛ የምንታገልበት የምንጋደልበት ማለት ነው። ዛሬ ኢትዮጵያውያን የኢትዮጵያ ፖለቲካ ከ100 በላይ የፖለቲካ ድርጅት አለ ተብሏል። ይሄ ሁሉ ምን ፈልጎ ነው? ይሄ ሁሉ አደራ ፖለቲካ እንዳትሉኝ አደራችሁ። መቼም ከዚህ ውጭ ስለማንሆን ስልጣን ፈልጎ ነው አይደለ? እና የጌታ ደቀ መዛሙርት ተሰብስበው አንድ ቀን ጌታን ጠየቁት። ጥያቄ ነው ያቀረቡት። እና ጥያቄው ምንድን ነው የሚለው እንዲው በመንግስተ ሰማያት፣ ለነሱ መንግስተ ሰማያት የክርስቶስ መንግስት ነው እንጂ ሰማይ እኛም እንደምንለው አይደለም። በመንግስተ ሰማያት እንደው ከኛ ውስጥ ማን ነው ዋና የሚሆነው? ጠቅላይ ሚኒስትርነቱን ፕሬዝደንትነቱን አሉ የሚባሉ ትልልቆቹን ስልጣን የሚይዝ ማን ነው? በማን ነው የሚለው? በማን? አቤት ንገሩኝ እንጂ እስቲ አንዳች እኔ ጋር በሉ። በዚያች ሰዓት ሁላችሁ አይሰማም። ደቀ መዛሙርቱ ወደ እርሱ ወደ ኢየሱስ ቀርበው በመንግስተ ሰማያት ከሁሉ የሚበልጥ ማን ይሆን? አይሰማም እንዴ? አዎ፣ ይሄ ነው ጥያቄ። እንደው ካለነው ውስጥ ማን ነው ከኛ ሁሉ በልጦ እንደው ቦታውን የሚይዝ ማን ነው? በማን ንገረኝ እንጂ በማን? በመንግስተ ሰማያት። በመንግስተ ሰማያት ትልቅ ሊሆን የሚገባው ትልቅ ቦታ የሚይዘው የመንግስተ ሰማያትን ዋናውን ቦታ የሚይዘው ማን ነው ከኛ መካከል? በሚያሳዝን ተስፋ በሚያስቆርጥ ሁኔታ መልሱ እዚያ ላሉት ለእኛም ዛሬ አይመችም። ለቅዱሳን ግን ይመቻል። ለነመቤታችን ግን ይመቻል። ለቅዱሳኑ ግን ይስማማል። ይህንን ነው የቅዱሳንን ሕይወት እዚህ ላይ ነው የምናገኘው። ምን አለ ጌታ? እውነት እውነት በእርግጠኝነት ማለት ነው፣ በእውነት እነግራችኋለሁ፣ እውነት እውነት እላችኋለሁ ተመልሳችሁ እንደዚህ ሕፃን ካልሆናችሁ የእግዚአብሔር መንግስት ወይም የመንግስተ ሰማያትን አታገኙ ወይም በመንግስተ ሰማያት ቦታ የላችሁም። እየሰማችሁኝ ነው? እንደዚህ ሕፃን ጠርቶ በመካከላቸው አቆመ። ቅድም አንዲት ሕፃን ልጅ መጣ ነበር። በቃ ግድ የላትም እሷ እያለች መጣች። ከዚህ ቆመች። የምትፈልገው ወደ ውስጥ መግባት ነው። እሷ ገር ናት፣ ምን ጨነቃት? ሁሉ ነገር ለእሷ መልካም ነው። አቤት ደስ ስትል መጣችና እሷ እንደሷ አይነት ጠርቶ ማለት ነው፣ እንደሷ አይነት ጠርቶ እዚህ አቆሞ በሉ ተመልሳችሁ ተመልሳችሁ እንደዚህ ሕፃን ካልሆናችሁ የእግዚአብሔር መንግስት ወደ እግዚአብሔር መንግስት ከቶ ጭራሽ ተስፋ አስቆራጭ ነው። እነሱ የሚፈልጉት ከፍታ ነው። እነሱ የሚፈልጉት ወንበር ነው። ይሄ ሁሉ ግድያ፣ ይሄ ሁሉ መጫረስ፣ ይሄ ሁሉ ውሸት፣ ይሄ ሁሉ ስደት፣ ይሄ ሁሉ መከራ፣ ይሄ ሁሉ ደም ማፍሰስ፣ ይሄ ሁሉ እንባ፣ ይሄ ሁሉ መከራ ምን ተፈልገው? ሁላችሁም ይህን ፈልገው ነው እነሱም የመጡት። ግን ጌታ ደብዳቤያቸው ወደ ሕፃናት ክፍል እዚያ ሕፃናቱ እዚያ ወደ ታች ውረዱ፣ ወደ ታች ዝቅ በሉ፣ ወደ ታች ዝቅ ያላለ በትትና ያልተሞላ የሕፃን ልብ የሌለው በሕፃን ፍቅር ፍቅር ያላለው እውነተኛ ያልሆነ ጽድቅን ያልተለማመደ ከቶ ወደ መንግስተ ሰማያት ሊገባ አይችልም። ሕፃናት ምንድን ናቸው? ብዙ ባህሪ ያላቸው፣ ግን ሶስቱን ብቻ አልጥቀስ። የመጀመሪያው ሕፃናት እውነተኞች ናቸው። ሕፃንን ዋሽ ብትሉት የነገራችሁትን ያንኑ ዋሽ ስትሉት ዋሽ ይላችኋል። ያንኑ የነገራችሁትን ያንኑ ይናገራል። አንድ ሕፃን በእኛ ሀገር የተለመደ ነገር ነው። ሰው በአባወራ ከቤት ተቀምጦ የለም ማለት አይደለም። እና አባትህ አሉ የለም በል የለም በል የለም ብለዋል። ምን ጨነቀኝ ብሎ ይዋሻል። አባቱ እዚያ ተቀምጦ። ሕፃናት እውነተኞች ናቸው። የእግዚአብሔር መንግስት ለእውነተኞች የተዘጋጀ ነው። እየሰማችሁኝ ነው? ሕፃናት በትሕትና የተሞሉ ናቸው። ሕፃናት ዝቅና ከፍታ አያውቁም። ዝቅታ፣ ከፍታ፣ ላይ ታች ለነሱ ምናቸው አይደለም። ከላይኛው ሰው ጋር ወይም ከታችኛው ሰው ጋር ለነሱ ግድ የላቸውም። የመንግስተ ሰማያት ሰዎች እንደዚህ ናቸው። እመቤታችን ቅድስት ድንግል ማርያም እንደዚህ ናት። ሕይወቷ ምድሪቱን ይስባል። በምድሪቱ የነበሩ ማንኛውም የሰው ልጅ ከእመቤታችን የትሕትና ውበት ተምሯል። የዝቅታ ውበት ተምሯል። የጌታ እናት ትሆኛለች ስትባል እንዴት ሆኖ በየት አልፎ እኔ አገልጋይና ባሪያ ብላ የምትመልስ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ከአንቺ ይወለዳል ስትባል ኧረ ለምን በየትኛው አቅሜ ብላ ትሕትናትን ያወጀች የትሕትና ባለቤት የሆነች እንዴት ይሆናል? እንዴት ይሆናል? በየት አልፎ ቅድስናዋን፣ ንጽህናዋን፣ ዘላለማዊ ድንግልናዋን ለመላኩ ስትናገር እኔ እኮ እኔማ እኔ ወንድ እኮ አላውቅም አላስብም የሚል ቃል የተጠቀመች የትሕትና ባለቤት የሆነች መንግስተ ሰማያት ለእንደነዚህ አይነት ተዘጋጀ ነው። መንግስተ ሰማያት አለሁ ለሚሉ ትዕቢተኞች፣ ሌላውን ገለው ለመሮጥ የሚፈልጉ፣ የእግዚአብሔርን ነገር እንኳን በፖለቲካ ቀምረው ከዘር ጋር ለሚያጭበረብሩ እሱ አይደለም፣ አይሆንም። ሕፃናት እንደዚህ አይደሉም። ሕፃናት ዘር አያውቁም። እንዲያውም በዚህ ብናገር ደስ ይለኛል። ነጭ ሁን ጥቁር ሁን ለሕፃን ግድ የለውም። ምኑ አይደለም ለሕፃን። ሕፃናት በትሕትና የተሞሉ ናቸው። ሶስተኛ ሕፃናት ፍቅርን የሚረዱ ናቸው። ሕፃናት አንድን ሕፃን የምትወዱት መሆኑን እወድሃለሁ ብላችሁ አትንገሩት።
የምትወዱት መሆኑን የምትወዷት መሆኗን ልባችሁን አንቦ መጥቶ ሰላም ይላችኋል።
ሕፃናት ፍቅር መስጠትና መቀበል ይችላሉ። እንደ ሕፃናት ሁኑ አለ ጌታ። መንግስተ ሰማያት ለእንደዚህ አይነት ናት አለ።
የሰማችሁኝ ነው።
ዛሬ እዚህ ያለን ሁላችን እንደ ሕፃናት እንድንሆን ጥሪ ቀርቦልናል።
እናም ደግሞ በትህትና እንድንኖር ጥሪ ቀርቦልናል። የምድራችን ችግር ትዕቢት ነው። በነገራችን ላይ የሌለንን ነገር አለ የምንለው እኮ ትዕቢተኞች ስለሆን ነው። የሌለንን ትምህርት ትምህርት አለ ትምህርት የምንሰርቀው
እየሰማችሁ ነው? ትንሽ ፖለቲካ ሆነ ወይስ ደህና ነው? ደህና ነው አይደል?
ይኸው ያልተማርከውን ትምህርት ተምሬያለሁ ብለህ ዲግሪ የምትሰርቀው ትዕቢተኛ ስለሆንክ ነው። በዲግሪ ያለው ሰው ይከበራል የሚል ነገር ስለሰማህ ነው።
ሌላ አይደለም እንጂ እንግዲህ የማሰራበት እንዴት አድርገህ ነው? የቄስ ትምህርት ቤት እንዴት ደስ ይላል መሰላችሁ። አቋቋም ካልተማርክ ማህሌት አትቆምም። የአቋቋም መምህር ነኝ ካልክ ቁመህ አሳየኝ ነው የሚለው የእኛ ሀገር ትምህርት አይደል መምህራን? እዚያ ካናዳ ሄጄ የሆነ ትምህርት ቤት ገባሁና እኔ Master of Theology ለመስራት እፈልጋለሁ አልኩኝ። በል እንግዲያ ከአንደኛ እስከ 12ኛ ከዚያ ኮሌጅ የጨረስክበትን ሰርተፊኬት አምጣ አሉ። የኔ ሀገር ትምህርት ሰርተፊኬት የለውም አልኩኝ። ኑሮን አያውቅም፣ ኑሮን አያውቅም።
አሁን አሁን ነው። አሁን አሁን ያልተማረውም የተማረውም የመጽሐፍ መምህር የምን መምህር ወረቀት ይቀበላል። ወረቀት እውቀት አይደለም።
እውቀት ነው ወረቀት፣ እውቀት ነው። እውቀት ከአይምሮ ጋር ነው። እውቀት አይሰረቅም፣ አይጻፍም በወረቀት ላይ። እየሰማኸኝ ነው?
ስለዚህ ትህትና የሚል እኛ ትዕቢተኞች ስለሆን ራሳችንን በራሳችን እንቀብራለን በትዕቢት።
የዛሬው ትምህርት እንደ ሕፃናት ሁኑ ሲሉ ዝቅታን፣ ትህትናን፣ እውነትን፣ እውቀትን ተማሩ ማለት ነው። የመጀመሪያው ትህትና ነው ብያለሁ። ትህትናን በዚህ አይነት ካየነው፣ እንደ ሕፃናት መሆንን ካየነው፣ ሁለተኛው ታማኝነት ነው በዚህ ወንጌል ላይ የተገለጸው። የሰማችሁኝ ነው።
ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ
የሚል ቃል
በምድር ላይ ክርስትና ሲኖር ለሌሎች ጥንቃቄ በማድረግ በታማኝነት እንድንኖር ያስፈልጋል።
ምድራችን አንደኛው ችግሩ የታማኝነት ነው። ዛሬ ከቤተ ክርስቲያን ጀምሮ፣ አይ ቤተ መንግስት ምን አግብቶኝ ደግሞ
እስከ ድረስ
የታማኝነት ችግር አለ። ታማኝነትን ሰልቅጣ በልታለች። ድሮ ድሮ ወትሮ ወትሮ የገጠር ሰው ስለሆንኩ ነው የማወራው እንደዚህ። ወትሮ ወትሮ ድሮ ድሮ የተናገርከው ከሚጠፋ የወለድከው ይጥፋ ይባል ነበር። ዛሬ ዛሬ አሁን አሁን ለተናገርከው ቃል ታማኝ ላለመሆን ኃላፊነት የለብህም። እየሰማችሁኝ ነው? ክርስትና ግን ይጠይቃል ታማኝነት።
እኔ ማንም ባያየኝ እግዚአብሔር ያየኛል የሚል፣ የሰማይና የምድር ጌታ ንጉሴ ነው የሚል፣ በታማኝነት ያለንን የሌለንን ባለንና በሌለን ላይ ታማኝ ነን
ለሌሎችና ለራሳችን ለሀገርም ጭምር እንድንኖር ክርስትና ያስገድዳል። የዛሬው ትምህርት አንደኛው ይሄ ነው።
ብዙ በአሁኑ ሰዓት እዚህ ተቀምጠን በእምነትም በማህበራዊ ኑሮም በስራም በየትኛውም ቦታ
ተረስተው የሚያለቅሱ የሚያነቡ እንባቸውን የሚያብስላቸው ያጡ፣ አሁን እንኳን ከዚህ ከመካከል ልትኖሩ የምትችሉ ቅድም ስዞር እንባቸውን ስታነቡ ያየኋችሁ ብዙ ድጋፍ የምትፈልጉ ታማኝነት ከማህበረሰቡ የምትፈልጉ እንዳላችሁ አውቃለሁ።
ቤተ ክርስቲያን ታማኝ ብትሆን ምድሪቱን መለወጥ ትችል ነበር። ቤተ ክርስቲያን ለእግዚአብሔር ታማኝ ብትሆን፣ ቤተ ክርስቲያን ለቃሉ ታማኝ ብትሆን፣ ቤተ ክርስቲያን ለቀኖናዋ ታማኝ ብትሆን፣ ወጣቶች ለቤተ ክርስቲያን ታማኝ ቢሆኑ፣ ቤተ ክርስቲያን ለወጣቶች ታማኝ ብትሆን፣ እርስ በርሳችን ብንተማመንና አንዳችን ለአንዳችን ብንቆም ምድሪቱን እንፈውሳት ነበር። ነገር ግን ዛሬ እኔና እናንተ ለምድር እርግማን ሆነናል።
ይህ የማያሳዝነው ሰው ካለ ክርስትናን አያውቅም ማለት ነው። ዛሬ ሰኞ ነው አይደል? ቀኑ ሰኞ ቀን በስራ ይህን ያህል ሕዝብ ቤተክርስቲያን ቆሞ የሚያመልክበት አገር አላየሁም ከኢትዮጵያ ውጭ። ይህ ስጦታ ነው። ግን እኮ በዚህ ይህን ያህል ህዝብ፣ ይሄ እንግዲህ አንዱ ቤተክርስቲያን ነው። ስንት ማርያም ነው ያለ በዚህ በአዲስ አበባ ውስጥ? ስንት ይኖራል? ቢያንስ 20። በየቦታው ከዚህ የሚበልጥ ምዕመን አለ፣ በሺህ የሚቆጠር። ግን ይህን ያህል ምዕመን ቤተክርስቲያን ከሚሄድበት አገር ላይ ሌባ አለ፣ ውሸታም አለ፣ ዝሙተኛ አለ፣ አታላይ አለ፣ አጭበርባሪ ነጋዴ አለ፣ ፍርደ ገምድል ዳኛ አለ፣ አጭበርባሪ ፖለቲከኛ አለ። ይህን ያህል ህዝብ አለበት።
ስለዚህ እምነታችንን ወደኛም ወደ ህዝብም አልገባም ማለት ነው።
እኛም አናምነውም፣ እኛንም አይገዛንም፣ ለሌሎችም አንተርፍም ማለት ነው። ይኸው ሌሎቹንም እንደገና እናሰናክላለን ማለት ነው። እኛ በምንፈጥረው ችግር ስንት ሰው ተሰናክሎ ከሃዲ እንደሚሆን ብንቆጥር እርግጠኛ ነኝ
ለእያንዳንዷ ነፍስ ተጠያቂዎች እንሆናለን።
መላእክቶቻቸው በእግዚአብሔር በአባታቸው ፊት ይቆማሉና ተጠንቀቁ፣
ኃላፊነት አለባችሁ ተብለናል። ታማኝነት ለዚች ምድር ዛሬ ያስፈልጋታል። የእናታችን የቅድስት ድንግል ማርያም ሕይወት እዚህ ላይ ይገለጣል። እሷ ለአምላኳ ታማኝ ናት። ስለዚህ ስናገር ነፍሴ እርክት እያለ ነው። እሷ ሕይወትን በታማኝነት ኖረች። ድህነትን ባለጸግና ባለጸግነት አርጋ
ምንም ነገር ሳይኖራት ለእግዚአብሔር ብቻ የኖረች፣
እሱም ደግሞ መቅደሱ ያደረጋት ታማኙ አምላክ ለታማኟ እናት ታማኝ ሆኖ ልጇ ሆነ። ክብር ለአምላካችን ይሁን። እኔ ጋር እልልታ የለም። መስማት፣ መቀበል፣ ወደ ውስጥ ማሰብ፣ ታማኝነት ምድራችን የምትፈልገው ዛሬ ከእምነት እስከ መንግስት በአገልግሎት ውስጥ ያለን ሰዎች የታማኝነት ጉድለት አለ። ልናገር ወይስ እዚሁ ይበቃል? ቀጥለው ትንሽ። ከእምነት እስከ መንግስት በአገልግሎት ውስጥ ያለን ሰዎች ለምንም ታማኞች አይደለም። ለሰዓት ታማኞች አይደለንም። ለስራችን ታማኞች አይደለንም። ለቤተሰብ ታማኞች አይደለንም። ለሀገር ታማኞች አይደለንም። የታማኝነት ችግር፣ ተማሪው ለትምህርቱ ታማኝ አይደለም። አስተማሪው ለተማሪዎቹ ታማኝ አይደለም። ቄሱ ለምዕመናኑ፣ ምዕመናንን አልነካም። ምዕመናንንማ በእንባ ነው የማመሰግናችሁ። ዜጎችማ የተባረካችሁ ናችሁ። እናንተማ በዚህ መከራ ውስጥ ናችሁ። ተስፋን ይዛችሁ እግዚአብሔርን እያከበራችሁ ቤተክርስቲያንን አክብራችሁ ይኸው አላችሁ። እግዚአብሔር ይባርካችሁ። እናንተን አልነካም። ከኔ ጀምሮ በአገልግሎት ያለን ግን ከእምነት እስከ መንግስት በአገልግሎት ላይ ያለን እኛ የታማኝነት ችግር አለብን። ከዚህ የተነሳ አገርን የምናደህይ፣ ቤተክርስቲያንን የምናደህይ፣ ህዝብን የምናታልል አጭበርባሪነት የሞላብን ነን። ዛሬ በዚህ መድረክ ላይ እግዚአብሔር ይናገራል። አንዱን አታስቱ።
በእናንተ ምክንያት ከላይ አንተ የመልካም ምሳሌ ሁኑ እንጂ የመጥፎ ምሳሌ ሆናችሁ ትውልድ ወደ ሞት አትውሰዱ።
ባለፈው ትምህርት ቤት ተፈትኖ ስንት percent ነው ያለፈው? ከመቶ 3% ነው አይደል ያለፈው? 97% ንገሩኝ እንጂ ወድቋል፣ ወድቋል። ይህንን ነው አገር ብለን የምናወራው።
ኧረ ያደክማል፣ ውስጤ ደም ያነባል። ይሄ ካላሳዘናችሁ ማንም አያሳዘናችሁ። የታማኝነት ችግር ክርስትና መለኪያው ታማኝነት። ቤተ ክርስቲያን ታማኝ ብትሆን ምድሪቱን ትፈውስ ነበር።
ዛሬ ቃል እንግባ። ለእኔና ለእግዚአብሔርና ለእኔ ታማኝ እሆናለሁ። ቃል ትገባላችሁ።
የማታረጉትን እንዳትናገሩ። ከዚህ ስጦታ ልትዋሽ ላለመዋሸት ታማኝ እሆናለሁ አትበል። ከዚህ ስጦታ ልታላልል ልትሰርቅ እንኳን አለልም። ከይቅርታ ጋር ሌባ ከዚህ የለም አለልም። እሱን ከዚህ ስትወጣ ላታደርገው ነገር አትናገረኝ። የምታደርገው ከሆነ ግን ይናገር።
ከዛሬ በኋላ ለራሴ ለእግዚአብሔርና ለአገሬ ታማኝ እሆናለሁ ካልክ እጃችሁን ብቻ ታሳዩኛላችሁ
ካላችሁ በቃ የማታደርጉ ከሆነ አታንሳ። ልብን ያነባል እግዚአብሔር። እያንዳንድ ይተያያል እግዚአብሔር። ይሄ ነው ታማኝነት የሚባለው። እሱ እኔ ባላየው እግዚአብሔር ያየኛል የሚል።
ዛሬ የታማኝነት ቀን ይሁን። አምላካችን ይርዳን። ሶስተኛ ይቅር ባይነት ነው በዚህ ወንጌል የተገለጸው። ይሄ ደግሞ የምድራችን ችግር ነው። ምን ይላል መሰላችሁ?
ወንድምህ ቢበድልህ፣ የሚገርም እኮ ነው። ወንድምህ ቢበድልህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ምን ቢልህ ነው የተባለው? ምን ቢልህ ነው የተባለው? አዎ። ከዚያ ቀጥሎ ቢሰማህ ወንድምህን ገንዘብ አደረግከው፣ ባይሰማህ ግን ሁለት ወይም ሶስት ምስክር፣ በሶስት ምስክር አፍ ሁሉ ምስክርነት እንዲጸና ሌሎች ሶስት ምስክሮች ወስደህ፣ ሁለት ምስክሮች ወስደህ አነጋግረው። እነሱም ባይሰማ ቤተ ክርስቲያን ወስደህ ምከረው። ከዚያ በኋላ እንዳረመኔ ይሁንልህ ነው የሚለው። ይሄ ሁሉ ጭንቀት ለማን ነው? ምን ላደረገ ሰው ነው? አይደለም፣ ለበደልከው። እንዴ እንዴ ገብቷችኋል? እንዴ አይ ወንጌሉ አልገባንማ። እስቲ እኔ ጋር አብረን እንበለው እናነበው እንደገና። እኔ ጋር አብራችሁ በለው። ወንድምህ ቢበድልህ፣ እንዴ አይሰማም። ይሄ ሁሉ ህዝብ አይናገርም እንዴ? ወንድምህ ቢበድልህ አንተና እርሱ ስማ፣ ወንድምህ ምን ቢልህ፣ ወንድምን ብትበድለው አይደለም፣ ወንድምህ ድገሙት፣ ድገሙት። አንተን ቢበድልህ ነው፣ እሱን ብትበድለው አይደለም። አታጣሙት ትርጉሙን። ለእናንተ አንዳንድ ጊዜ አንዳንድ አጭበርባሪ ሰባካያን አሉ። የሚስማማቸውን ይወጡና ከአውዱ ወጥተው ተርጉሞ የሚያስቀምጡ። እንደዚህ አይደለም፣
እንደዚህ አይደለም። ጠንከር ያለ ነው መጽሐፉ። እየሰማችሁ ይሰማል ወይስ እንዴት ነው? ይሄዳል አብሮ ትንሽ አይነካም? ገና ነው፣ ገና ነው። ገና መቼ እዚያ ደረስን።
አንተና እርሱ ብቻችሁን ከኔ ጋር ሁናችሁ ውቀሰው። ቢሰማህ አይሰማም፣ ወንድምህን ገንዘብ አደረግከው። ባይሰማህ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ካንተ ጋር ውሰድ። እነሱም ባይሰማ ለቤተ ክርስቲያን ንገራት።
ደግሞም ቤተ ክርስቲያንም ባይሰማት እንደ አረሜንና እንደ ቀራጭ ይሁንልህ። ለየው ማለት ነው። ይሄ ሁሉ ጭንቀት ለማን ነው ነው ጥያቄ። ይሄ ሁሉ ሂደት ይህን ቃል ልጠቀም፣ process ለማን ነው? ምን ላደረገን ሰው ነው? ኧረ አይደለም። ኧረ እንዴት አይነት ነው እንዴ? አየው ይሄ እኮ ነው ባይመው አይምሯችን ያለው ከሌሎች ጋር ነው፣ ከኛ ጋር ይኸው እውቀቱም የማይገባ ለሌላ ስለምንማረው ነው። የእኛን ሀገር ሰው ትምህርት እንደማይለውጠው ታውቃላችሁ? በዓለም ላይ ትምህርት የማይለውጠው ህዝብ የኛ ሀገር ሰው ነው። እናገራለሁ፣ ይሄን ለሌላ ሰው ግን እንዳትናገሩ። ይኸው ትምህርትን የምንማረው ለሌላ ነው። ትርጓሜው የሚሸመድደው ለሌላ ነው። ቅኔ የሚሸመድደው ለሌላ ነው። ሁሉን ነገር ዜማ የሚያጠናው ለህይወት አናጠናም። ለህይወት ስለማናጠና ትምህርት አይገዛንም፣ አይለውጥ አዋቂ ያደርገናል እንጂ አይገዛንም። አዋቂዎች ሞልተዋል፣ ግን ተማሪዎች የተማሩ ሰዎች የሉም። ይህን ደግሞ ለማችሁ እንዳታሰድቡኝ አደራ። እዚህ ላይ እያለን ያለው እናንተ ለበደላችሁ ሰው ነው። ለምንድን ነው ለበደላችሁ ያልተባለው? ለምንድን ነው እኛ ሰውን የማንበድለው? ምክንያታቸው እኛ በዳይ ተብለን አልተቀመጥንም። ለምን የሚነግረኝ አንድ ሰው የሚነግረኝ ለምንድን ነው እኛ የበደላችሁትን ያልተባልነው? ለምን? ክርስትና ስላልገባን አንናገርም። ይቺ ከገባችን ክርስትና ገብቶናል ማለት ነው። እናገራለሁ። ምክንያቱም ክርስቲያን ሰውን የመበደል መብት የለውም። ሰምታችሁኛል? ክርስቲያን አይበድልም። አንተ በፍቅር ተራራ ላይ ነው ያለው። እንዴት ነህ በበቀል ሸለቆ? የአንተ መኖሪያ በፍቅር በወደደህ አምላክ ባከበረህ ደሙን ባፈሰሰልህ ፍቅር ታቅፈህ በፍቅር ተራራ ላይ ነው ያለህ። እንዴት ነው የሰይጣን ጓደኛ ሆነህ በበቀል ሸለቆ ውስጥ የምትገኝ? ይቅርታ ይሄ ነው። ከዚህ ነው ታማኝነትም እዚህ ውስጥ አለ። ከዚያ ጌታ ጴጥሮስ ጥያቄ ጠየቀ። እንደው ወንድሜ ቢበድለኝ ስንት ጊዜ? 7 ጊዜ ላድርገው? አይደለም፣ አይደለም። ስንት ነው ያለው? 70 ጊዜ 7 የማይቆጠር ምክንያት መበደል አይፈቀድልህማ። አንተ መበደል ወንድም ቢበድል ስንት ጊዜ ነው እየተከተልክ እስኪደክምህ ድረስ እሱ እስኪጠፋ እሱ የትም ቢሄድ እየተከተልክ
ማለት ነው። 70 ጊዜ 70 ማለት እየተከተልክ ወንድምህን አትርፍ ነው። ይሄ ለኛ አይስማማም። የኛ ማህበረሰብ በቀልን ተበድሮ የሚበቀል እኮ ነው። በቀል ተበድረን እኮ ነው መከራ። አቤት እኮ ስናየው አቤት ሲያሳዝን። ራሱን ሰብሮ ተሰባብሮ በበቀል ወድቆ በአደባባይ ላይ ወጥቶ የሰበርኩትን ሰብሬያለሁ ማለት ነው። ምን ማለት ነው? ይሄ እኮ በቀል ከዚያ ከ200 ከ100 ዓመት በፊት በቀል ስበህ አምጥተህ ተምረህ በግድ ሌላ ንብረት
በቀል ተበድረን የምንበቀል ትውልዶች እግዚአብሔር በሰጠን መጠቀም ያቃተን እድላችን በማክሰር ላይ
በቀል ስበህ አምጥተህ ማለት ነው። ምን ማለት ነው? ይሄ እኮ በቀል ከዚያ ከ200 ከ100 ዓመት በፊት በቀል ስበህ አምጥተህ ተምረህ በግድ ሌላ ንብረት
በቀል ተበድረን የምንበቀል ትውልዶች እግዚአብሔር በሰጠን መጠቀም ያቃተን እድላችን በማክሰር ላይ በኪሳራ ኪሳራ የምንጨምር የበቀል ሰዎች ነን። ደግሞ እኮ ክርስቲያን ነን አይደል? ስማችን ማን ነው? እዚህ ያለ ነው። ከእሱ ጋር ኧረ አልበላም ኧረ አልጠጣም የምንል በበቀል ተተብትበን ታቦት የተሸከሙትን ቶሎ ልደምድም ከይቅርታ ጋር። እዚህ አንድ ምሳሌ ተደርጓል። እሱ ምሳሌውን ተናግሬ ልደምድመው። ሁለት ባለዕዳዎች መጡ። ሁለት ባለዕዳዎች፣ አንደኛው 1 ሚሊየን መክሊት ነው የሚለው። በጣም የሚገርም ነገር ነው። ምንድን ነው የሚለው? ስለዚህ መንግስተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥን ትመስላለች። መቆጣጠር በጀመረ ጊዜ እልፍ መክሊት፣ አንድ መክሊት ቶ ቶ ቶ አንድ መክሊት የአንድ ሰው የ20 ዓመት ደመወዝ ነው። አንድ መክሊት በዚያ ዘመን። ስለዚህ ይሄ ሰው የተበደረው ስንት ነው ማለት ነው? እልፍ መክሊት ነው። እልፍ በዚያ በአረብ ቁጥር ሲቆጠር ስንት ነው? አንድ እልፍ 10,000 ነው አይደል? 10,000 ነው የተበደረው። አንድ መክሊት የአንድ ዓመት የአንድ ሰው የ20 ዓመት ደመወዝ ነው። የስንት ዓመት ብር ነው ማለት ነው? እና የምከፍለው አጣኋለሁ። ምን አለ? ያለኝን ሁሉ ሽጬ እከፍልሃለሁ፣ እንዲያው ብቻ ዛሬን ማረኝ። ሚስቱንም ልጁንም ቢሸጥ አይከፍለውም፣ ግን እከፍልሃለሁ እባክህ ማረኝ አለ። ምን እንዳለ ታውቃለች? በቃ ትቼሃለሁ፣ በቃ ተው ትቼዋለሁ። ከዚያ ይሄ ትልቁ ተበዳሪ ወደ ቤቱ ሲሄድ እሱ ከተበደረው አንድ እልፍ 100 የሰጠው ሰው ነበር ያበደረው። እሱ ከተበደረው ብዙ ተበዳሪ ማለት ከተበደረው ትንሽ ተበዳሪ ወስዶ 100 ሰጥቶት ነበር። መንገድ ላይ ያገኘው እሱ ይቅር ተብሎ ሲሄድ፣ እየሰማችሁኝ ነው? እሱ ምን ተብሎ ሲሄድ ይቅር ተብሎ እዳው ወድቆለት ሲሄድ መንገድ ላይ 100 ብር የተበደረው ድሃ አገኘው። አንተ አንተ ቶሎ ቶሎ የሰጠሁህን 100 ብር ቶሎ አምጣ ይለዋል። እባክህ እሰጥሃለሁ ይቅር በለኝ ብሎ እግሩ ወደቆ ለምን አይደለም ዛሬ ክፈለኝ፣ ዛሬ ካልከፈልከኝ እገልሃለሁ። ምን ቢያደርግ ጥሩ ነው? እስር ቤት። ስንቶች ነን ብዙ ነገር ተደርጎልን አንድ ነገር ማድረግ ያቃተን? እስቲ ውስጣችሁ እያንዳንዳችሁን እዩ። ከትንሽ እስከ ትልቅ፣ ትንሽን ትልቅ የሚባል ነገር የለም። ስንቶች ነን በተለይ በዚህ በበቀል ውስጥ ያለን? እኛ እኮ ተጠንቅቀን ነው የምንሞተው። ስንሞት እንኳን እንዴት አድርገን እንደምንሞት አከሌ ከመቃብሬ እንዳይገኝ እንናዘዛለን እኮ። በቀላችን በደንብ እንድትተላለፍልን ለትውልድ። እየሰማችሁኝ ነው? ያ እኮ ነው ዛሬ እያጋደለህ ያለው። እኩሉን ተበድረህ ሌላውንም ተናዘህ እርስ በርስህ እየተጫረስክ ይሄው መንግስተ ሰማያት የምትመስል አገር ተሰጥቶህ ሲኦል አድርገህ አንተ በሲኦል ትኖራለህ። አቤት አለመታደል! አይ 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 አገር፣ አይ አገር፣ የተባረከ ሀገር። ይህን ያህል መንገድ ላይ ፀሐይ ላይ 5 ሰዓት ተቀምጦ ሳይታመም ሰው የሚሄድበት ሀገር። አይ ሀገር፣ ረዥም ሰዓት ቆሞ ምንም ነገር ሳይደረግበት ያለ ሀገር፣ ግን በረሃብ የሚገረፍ ማህበረሰብ፣ በበቀል ተወጥሮ እርስ በርሱ የሚጨራረስ፣ በደም የታጠበ። አይ አይ አለመታደል! ዛሬ እዚህ ያላችሁ ቢያንስ የይቅርታ ሰዎች ሁናችሁ ሂዱ። ቅዱሳኑ የይቅርታ ሰዎች ናቸው። እመቤታችን አይደለም ለሰው የተጠማ ውሻ አሳዝኗታል። እመቤታችን ስታከብር ይህን ሁሉ ነው ማሰብ ያለብህ። ይህ ወገኖቼ የዛሬው ትምህርታችን ይሄ ነው። ትሕትና፣ ታማኝነት፣ ይቅር ባይነት። የትሕትና የታማኝነት የይቅርታ አምላክ ምድራችን በበረከቱ ይጎብኝልን። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስጨረሰን።